أهلا أهلا أهلا፣ እንዴት ናችሁ? ለዛሬ በሁሉም ኢትዮጵያዊ ዘንድ በጉጉት ሲጠበቅ የነበረውና ከጥቂት ቀናት በፊት የተለቀቀውን በጥንታዊ ቅርስ ዝርፊያ ላይ የሚያተኩረውን Uncharted የተሰኘ ገራሚ ፊልም ይዘንላችሁ መጥተናል። በቀጣይ የተመረጡ ፊልሞችን በአጭር ደቂቃዎች ውስጥ ማራኪ በሆነ አቀራረብ ይዘን ስለምንቀርብ ፊልሞቹ እንዳያመልጧችሁ የቻናላችን ቤተሰብ መሆንዎትን አይርሱ። ፊልሙ ሲጀምር ኔት ራሱን ስቶ ሲነቃ አየር ላይ ተንጠልጥሎ እግሩን በካርጎ ተጠልፎ አገኘው። እንደምንም ብሎ አላቀቀውና ወደ አውሮፕላኑ ሊገባ ሲሞክር አንደኛው ሰው ወደ እሱ መተኮስ ጀመረ። በካርጎ ስር ተደበቀና ቀስ እያለ ወደ እሱ ተጠግቶ ሊያመልጠው መሞከር ጀመረ። ነገር ግን በድንገት የተበጠሰ ጭነት ሰውየውን መትቶ ጣለው። እሱ ግን እንደምንም ዘሎ የአውሮፕላኑን በር ይዞ ሊቆም እየሞከረ እያለ ከታሰረበት የተላቀቀ መኪና መታውና ቁልቁል ተወረወረ። እየወደቀ እያለም በምናቡ ታላቅ ወንድሙ እጁን ይዞ ሲጎትተው አስታወሰ። ይህ የሆነው እሱና ወንድሙ የተደበቀውን ወርቅ የሚጠቁመውን የማጅላንን ካርታ ሊሰርቁ ሲሞክሩ ነበር። ሳይሳካላቸው ቀርቶ በፖሊስ ሲያዙ ወንድሙ እድሜው ስለደረሰ እንዳይታሰር ሊያመልጥ ሲል ለኔት የአንገት ሀብሉን ሰጠውና አንድ ቀን መጥቶ እንደሚወስደው ነግሮት ሲሄድ ነበር። አሁን ኔት ትልቅ ሰው ሆኗል። ኒውዮርክ ውስጥ የሚገኝ አንድ ባር ውስጥ አስተናጋጅ ሆኖ እየሰራ ነው። የሚያስተናግዳት ልጅ ሲጋራ ለኩስልኝ አለችው። እሱም እየለኮሰላት በዛው የእጅ ጌጧን ፈቶ ሲወስደው ቪክቶር እያየው ነበር። ከዛም ስላየውህ አብረን እንስራ ቢለውም ኔት ግን ምንም እንዳልሰረቀ ነግሮት ውጣልኝ አለው። ቪክቶር እንደወጣ ኔት ጌጡን ከኪሱ ለማውጣት እጁን ሲከት ያገኘው የቪክቶርን የ business card ብቻ ነበር። ሊያገኘው ወስኖ ወደ ቪክቶር ቤት ሲሄድ እሱና ወንድሙ ሊሰርቁት የነበረው ካርታ ግድግዳው ላይ ተሰቅሎ ሲያይ ተገረመና ጌጡን መልስልኝ አለው። ሲመልስለትም ካርታው ግን እውነተኛ ነው ብሎ ሲጠይቀው አዎ አለው። አክሎም የሞንካዳ ቤተሰቦች የተደበቀውን ወርቅ ለመፈለግ የተዘጋጀ ቡድን እንዳዘጋጁና እሱ ደግሞ የወንድሙ ጓደኛ እንደነበረ፣ ከ2 ዓመት በፊት ወርቁን እየፈለጉ እያለ ወንድሙ እንደጠፋ ነግሮት ወርቁን እነሱ ቀድሞ ማግኘት ከቻሉ ወንድሙንም የማግኘት እድል እንዳላቸው አስረዳው። ኔት ግን አልፈልግም ብሎት ወደ ቤቱ ከሄደ በኋላ ሀሳቡን ቀይሮ በቪክቶር ሀሳብ ተስማማ። ቀጥለውም ሁለቱም አንድ መስቀል የሚመስል ቁልፍ እንዴት እንደሚያገኙ እያሰቡ እያለ ቪክቶር ወርቁን ለማግኘት ሁለት መስቀሎች እንደሚያስፈልጓቸውና አንደኛው ግን እሱ ጋር እንዳለ ነገረው። ከዛም ቀሪውን ለመስረቅ ፕላን ማውጣት ጀመሩ። ቪክቶር ኤሌክትሪኩን ሲቆርጡት ዋናው alarm ስለሚጠፋ የጨረታው ቀን መሰረቅ እንደሚችሉ ነግሮት ተስማሙ። የጨረታው ቀን ቦታው ላይ ሲደርሱ የሞንካዳ ቤተሰብ መሪ የሆነው ሳንቲያጎ እና አብራው ደግሞ ቁልፉን ልትፈልግ የመጣችው ጆ ባርዶክን አዩ። ጨረታው እንደተጀመረ ኔት ማብራቱን ለማጥፋት ቢሞክርም ስላስቸገረው ሰዓት እንዲያገኝ ቪክቶር ውርርድ ውስጥ ገባ። በሌላኛው ክፍል ጥበቃዎቹ ኔትን ሲያገኙት ትርምስ ፈጥሮ ለማምለጥ እየሞከረ እያለ ቪክተር ቁልፉን ሰርቆ ይዞት ወጣ። ኔትም አምልጦ ደረሰበትና ተያይዘው ወደ ባርሴሎና ከተማ ሄዱ። ሲደርሱም ሌላኛውን ቁልፍ የያዘችውን ክሎዊን አገኟትና አብረው ለመስራት ተስማሙ። በቀጣዩ scene ሳንቲያጎ ሀብታቸውን በሙሉ ለእርዳታ ለመስጠት የወሰነውን አባቱን እንዳያደርገው ቢለምነውም እሱ ግን ሀሳቡን እንደማይለውጥ ሲነግረው ሳንቲያጎም ጆ አባቱን እንድትገድለው አዘዛት። በሌላ በኩል ኔት እና ቪክተር እንዲሁም ክሎዊ ወደ አንድ ቤተ ክርስቲያን ውስጥ ገብተው ምልክቶቹን እያዩ እያለ ቪክቶር መሬት ላይ የተቀመጠ ምልክት አገኘና እሱን ተከትለው ሲሄዱ ሁለት የቁልፍ ቀዳዳ ያለው ክፍል ውስጥ ገቡ። ከዚያም ኔት እና ክሎዊ ቁልፎቻቸውን አስገብተው ወደ ቀኝ ሲያዞሩት ከግድግዳው የተወረወሩ ቀስቶች ቪክቶርን ለጥቂት ሳቱት። ከዚያም ወደ ግራ ሲያዞሩት ከፊታቸው የነበረው ግድግዳ ተከፍቶ ወደ ታች የሚያስወርድ ደረጃ አገኙ። ከመግባታቸው በፊት ግን የያዙት መጽሐፍ ላይ የገነትና የገሃነም መንገዶች የሚል ስላለ ተከፋፍለው መፈለግ እንዳለባቸው ተስማሙ። ኔት የእሱን GPS ከቪክቶር ስልክ ጋር አገናኝቶት እነሱ ወደ ታች ሲወርዱ ቪክቶር ደግሞ ወደ ውጭ ወጣ። በተመሳሳይ ሰዓት እየተከታተለቻቸው የነበረችው ጆ ሌሎቹ ኔትን እንዲፈልጉ አዛ፣ እሷ ግን ቪክቶርን መከተል ጀመረች። ዋሻው ውስጥ የተዘጋ በር ሲያገኙ ኔት በእርግጫ መጥቶ ሲከፍተው ከመሬት በታች የተከፈተ ባር እንደሆነ አወቁ። ወደ ባሩ ሲገቡም በአንዱ ግድግዳ ላይ ገሃነም የሚል ጽሑፍ አገኙ። በድንገት የጆ ጠባቂዎች ሲደርሱባቸው ኔት እሳት ለኩሶ ሊያስፈራራ ቢሞክርም እሱም ማጥቃት ጀመሩ። በዚህ ሁሉ መካከል ክሎዊ ያገኘችውን የአይን ምልክት ውስጥ ቁልፉን ስታስገባው ከጀርባቸው የነበረ የተደበቀ በር ተከፈተና ዘለው ገቡ። ከገቡበት ቦታ እንዴት እንደሚወጡ እያሰቡ እያለ ሌላ የቁልፍ ቀዳዳ አገኙና ክሎዊ አስገብታ ብትሞክርም ምንም ለውጥ ላያገኙ ያሉበት ቦታ በውሃ መሞላት ጀመረ። ከዚያም በሩን መክፈት የሚቻለው አንድ ሰው ከውስጥ ሆኖ ሌላኛው ደግሞ ውጭ ላይ ሆነው እንደሆነ ተረዱ። ለቪክተር ነግረውት ሌላኛውን ቁልፍ ማስገቢያ እየፈለገ እያለ ጆ ደርሳበት ሽጉጥ ደግና ቁልፉን አምጣ አለችው። አዘናግቷት ሽጉጧን አስጣላትና መደባደብ ጀመሩ። በተመሳሳይ ሰዓት ኔትና ክሎዊ ትንፋሽ እያጠራቸው ነበር። ቪክቶር ከመስታወት ጋር አጋጭቶ ጣላትና ቁልፉን አስገብቶ ሲከፍተው የውሃ መልቀቂያው ተከፈተና ኔት ወጣ።
ነገር ግን ክሎይ አብረው አልነበረችም። ተመልሶ ገብቶ ሲያያት ራሷን ስታ ነበር። ጎትቶ አወጣትና መተንፈስ ጀመረች። ክሎይ ሕይወቷን ስላዳነው አመሰግናለሁ ብለው ጉዟቸውን ቀጠሉ። አንድ ትልቅ በር ሲያገኙ በያዙት ቁልፍ ሊከፍቱት ቢሞክርም አይሆንም ነበር። ቪክቶር ወደ ታች መውረድ ስላልቻለ ከላይ ሆኖ እያያቸው ነበር። የተሳሳቱት ነገር ካለ መጽሐፉን በደንብ እንዲያይ ጠየቁት። ለካ በሩን ለመክፈት ሁለቱም ቁልፎች መገጣጠም አለባቸው። ቪክቶር ሁለቱንም አላመናቸውም። ነገር ግን ምርጫ ስላጣ የራሱን ቁልፍ ወረወረላቸው። ከዛም ኔት ሁለቱንም ገጣጥሞ ሲሞክረው በሩ ተከፈተ። ወደ ውስጥ ሲገቡም አራት ትላልቅ ጋኖችን አገኙ። ኔት ወደ ላይ አነሳትና ውስጣቸው ምን እንደያዙ አይታ በጨው የተሞሉ መሆናቸውን ነገረችው። በቅጽበትም ሁሉም ጋኖች ተሰበሩና ቤቱ በጨው ተሞላ። ኔት ከጨው መካከል አንድ የተጠቀለለ ነገር አግኝቶ ሲገልጠው የወርቁን ትክክለኛ መገኛ የሚጠቁም ካርታ እንደሆነ አወቁ። ሊነግራት ቀና ሲል እሷ ሽጉጥ ደቅናበታለች። ካርታውን ተቀበለችውና ቪክቶር የሚታመን ሰው እንዳልሆነ ነግራው ወንድሙን ምን እንዳደረገው እንዲጠይቀው አዘዘችውና በቁልፍ መታ ጣለችው። ኔት ነቅቶ ቪክቶርን ሲያገኘው ስለ ወንድሙ ሲጠይቀው የያዙትን የካፒቴኑን መጽሐፍ ለማግኘት ወደ መቃብሩ ሄደው እያለ የጆ ሰዎች ደርሰውባቸው መታኮስ ሲጀምሩ ሳም ተመቶ ወደ ጉድጓዱ ሲወድቅ ምንም ማድረግ ስለማይችል ሕይወቱን ለማዳን ሲል ብቻውን አምልጦ እንደሄደ ሲነግረው ኔት በጣም ተናዶ ጥሎት ሊሄድ ሲል ቪክቶር አስቆመውና ወንድሙ ወርቁን ለማግኘት ስለሚያስፈልገው የመጨረሻ ነገር ነግሮት እንደሆነ ጠየቀው። ኔት ተበሳጭቶ እየተሳደበ ወጣ። በሌላ በኩል ጆ ለሳንቲያጎ ወርቁ ከመጀመሪያውም ዋሻ ውስጥ እንዳልነበረ ነግራው ክሎዊን የሚከታተሉ ሰዎች እንዳዘጋጀች እየነገረችው እያለ ክሎዊ ራሷ መጣች። ለካ እሷም ለሳንቲያጎ ነው የምትሰራው። ኔት ልብሱን እያዘጋጀ ወንድሙ የላከለትን ፖስት ካርዶች እያየ እያለ ቪክቶር መጣና ክሎይ እንደካደቻቸውና እስከዛሬ ሚስጥራቸውን እያወጣች የነበረችው እሷ እንደሆነች ነገረው። አልሰማ ስላለውም ወንድሙን ተኩሳ የገደለችው ጆ እንደሆነችና እሷ እንድታሸንፋቸው መፍቀድ እንደሌለበት ሲነግረው ኔት ለወንድሙ ሲል ይህንን ስራ እንደሚጨርሱና ከዚያ በኋላ ግን ሊያየው እንደማይፈልግ ነግሮ ተስማሙ። በቀጣዩ ቀን ጆና ክሎይ እንዲሁም ሳንቲያጎ ወርቁ ወደ ተደበቀበት ፊሊፒንስ በአውሮፕላን አብረው እየሄዱ ነበር። በድንገት ጆ ተነስታ የሳንቲያጎን አንገት ስትቆርጠው ክሎይ ሮጣ ወጣች። የጆ ሰዎች እሷን ፍለጋ ሲጀምሩም ኒክ እና ቪክቶር አጋጣሚውን በመጠቀም ካርታውን ሰረቁና ቪክቶር ፓራሹት መፈለግ ጀመረ። ነገር ግን ኔት ጆ ለምን ወንድሙን እንደገደለችው መጠየቅ ፈልጓል። ቪክቶር ሌላ ጊዜ የሚደርስ ነገር ነው ቢለውም እምቢ ብሎ ጆ ጋር ሄዶ ጠየቃት። ጆ ኔት ላይ መተኮስ ስትጀምር ቪክቶር ፓራሹቱን ይዞ ሲዘል፣ ኔት ግን የካርጎውን ፈታውና ዘሎ ተደበቀ። ነገር ግን አንድ እግሩን ገመዱ ጠልፎ ስለነበር ካርጎ ይዞት ወጣ። በሌላኛው ክፍል የጆ ሰዎች ክሎዊን አግኝተው ሊገሏት ሲሉ አንደኛውን መሳሪያ ቀምታ መታኮስ ብትጀምርም ወዲያው ቀለሃ አልቆባት ማምለጫ ስታጣ ከጎኗ የነበረውን መኪና ውስጥ ገብታ አስነስታው ከአውሮፕላኑ ዘለለች። ይህ scene ቅድም ፊልሙ የጀመረበት ክፍል ነው። ፓራሹት ሳይይዙ የዘለሉት ኔትና ክሎይ እንደምንም ብለው አንድ ካርጎ አገኙና እሱ ላይ ተንጠላጥለው የካርጎን ፓራሹት ዘርግተው ውሃው ላይ ካረፉ በኋላ በደሴቷ ውስጥ ክፍል ይይዛሉ። በዚህ ጊዜ ኔት የወንድሙን ፖስት ካርዶች ደጋግሞ እያየ እያለ በአንዱ ውስጥ የተደበቀ መልእክት አገኘና በሱ ተጠቅሞ ወርቁ ያለበትን ትክክለኛ መገኛ ደረሰበት። ከዛም ወረቀት ላይ ጽፏቸው ተኛ። ክሎዊ ስትነሳ ወረቀቱን አገኘችውና ጥላው ሄደች። ነገር ግን ኔት እሷን ለመፈተሽ ብሎ ያስቀመጣቸው ወደ ተሳሳተ ቦታ የሚጠቁሙ ቁጥሮች ነበሩ። ከዚያም ጆ ቦታው ላይ ደርሳ ኔትን ስታየው እሱን መከተል ጀመረች። ኔት ቁጥሮቹ የጠቆሙበት ቦታ ደርሶ ወደ አንድ ዋሻ ውስጥ ሲገባ የተደበቁትን የማጅላን መርከቦች አግኝቶ አንደኛው ውስጥ ሲገባ በ GPS ኡ ተጠቅሞ ቪክቶር እሱን እየተከተለ ቀድሞት ደርሶ አገኘው። ከዚያም አብረው ሆነው በዙሪያቸው ያለውን የወርቅ ክምር እያደነቁ እያለ የጆ ሰዎች ደረሱባቸውና ለመደበቅ እየሞከሩ እያለ ጆ ሁለቱንም ግደሏቸው ብላ አዘዘቻት። ፈልገው ሲያጧቸውም ወርቁን ስላገኘን እንሂድ ብለው ስለጠየቋት ሁለቱንም መርከቦች በሄሊኮፕተር አንስተው መሄድ እንደጀመሩ ተደብቀው የነበሩት ቪክቶርና ኔት ከጆ ሰዎች ጋር መደባደብ ጀመሩና ሁሉንም ወደ ባህሩ ወረወሯቸው። ከዚያም ቪክቶር በገመዱ በኩል አድርጎ ወደ ሄሊኮፕተሯ በመውጣት አብራሪዎቹን ከጣላቸው በኋላ ሄሊኮፕተሯን ጠልፎ ለመውሰድ እየሞከረ እያለ ጆ አየችውና መከተል ጀመረች። ከታች ሁለቱ መርከቦች ሊላተሙ ለጥቂት ተረፉ። ከዚያም ኔት የመድፍ አረርና የጥይት powder አግኝቶ በመርከቧ መድፍ ሲተኩሰው የጆን ሄሊኮፕተር መታው። ከመከስከሷ በፊት ግን ጆ ዘላ የኔት መርከብ ላይ ያረፈችና ማንም እንዳያመልጥ የመርከቡ መልህቅ ጣለችው። በዚህ መካከል በወርቅ የተሞላው የቪክቶር ቦርሳ አመልጦት መረጋገጫው ላይ ተንጠልጥሏል። ጆ ኔት ልትገለው እያሳደደችው እያለ ቪክቶር ቦርሳውን አዳነው። ነገር ግን ወርውሮ ጆ መቶ ጣላት። ከዚያም መልህቁ እንዳይንቀሳቀሱ ስላደረጋቸው ገመዶቹ ተበጠሱና መርከቧ ወደ ውሃው ውስጥ ስትወድቅ ኔት ዘሎ የቪክቶርን እጅ ይዞ ተረፈ። ከላይ ሆነው መርከቧ ስትሰምጥ እያዩ እያለ ኔት የተወሰኑ የወርቅ ቁራጮችን እንዳስቀረ ነግሮት ያሳየው ጀመር። በመጨረሻም ከተደበቀው ወርቅ ላይ ትንሽም ቢሆን ድርሻቸውን አግኝተዋል። በቀጣዩ scene ሳም ለኔት ተጠንቀቅ የሚል የፖስት ካርድ ሲጽፍለት እናያለን። ስለዚህ ወንድሙ ሳም በሕይወት አለ ማለት ነው። ለዛሬ ያቀረብንላችሁ ፊልም እንደተመቻችሁ አንጠራጠርም። በቀጣይ እስከምንገናኝ መልካም ቀን፣ መልካም ጊዜ።